ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ኢንሻአላህ ዛሬ የምናየው ማለት ነው የጨጓራ አሲድ ወደ ላይ መመለስ የሚለውን እናያለን ማለት ነው። የተለያዩ ትምህርቶች አሉ ማለት ነው። እነሱን እስከ መጨረሻው ተከታተሉ፣ ተጠቃሚ ትሆናላችሁ ማለት ነው። ማወቅ መልካም ነው። እንግዲህ የጨጓራ አሲድ ወደ ላይ መመለስ የሚለውን ስናይ የአሲድ መመለስ የምንለው የጨጓራ አሲድ አልፎ አልፎ ሐሞት ከጨጓራ ወደ ምግብ ቱቦ ሲመለስ ማለት ነው። ትክክለኛ የምግብ ልመት ሂደት የታችኛው የምግብ ቱቦ ክዳን ማለት ነው ምግብን ወደ ጨጓራ ለማስገባት ይከፈታል። ከገባ በኋላም ወደ ምግብ ቱቦ የጨጓራ አሲድ እንዳይመለስ ይዘጋል ማለት ነው። ሆኖም ይህ የምግብ ቱቦ ክዳን ሲደክምና ሲላላ የአሲድ ወደ ላይ መመለስ ይፈጥራል ማለት ነው። የአሲድ መመለስ እንዲፈጠር የሚያጋልጡ ሁኔታዎችንም አሉ። እነሱን እናያለን። የሰውነት ክብደት ከፍተኛ መሆን፣ እርግዝና፣ የጨጓራ መፍጨት አቅም መዳከም ማለት ነው። እነዚህ ነገሮች ምንድን ናቸው? የአሲድ መመለስ እንዲፈጠር የሚያጋልጡ ሁኔታዎች ናቸው ማለት ነው። የአሲድ መመለስን የሚያባብሱ ሁኔታዎችስ ምን ምን ናቸው ካልን ማጨስ፣ አንዳንድ ማለት ነው አባባሽ ምግቦች እና መጠጦች መጠቀም፣ ቸኮሌት፣ ቅባትነት ያላቸው ምግቦች፣ የተበጣጠሱ ምግቦች እና ቡና፣ አልኮል ይጠቀሳሉ ማለት ነው። እነዚህ ምንድን ናቸው? የሚያባብሱ በሽታውን የሚያባብሱ ነገሮች ናቸው ማለት ነው። ምልክቶቹ ምን ምን ናቸው ካልን የደረት ማቃጠል፣ በአፋችን የሚመር ነገር መምጣት፣ በምኝታ ሰዓት የሚፈጠር ከሆነ ደረቅ ሳል ወይም የጉሮሮ ህመም እና የእንቅልፍ መረበሽ፣ እነዚህ ነገሮች ይፈጠራሉ ማለት ነው። የደረት ህመም፣ እነዚህ ነገሮችን በእኛ ላይ ይፈጠራል ማለት ነው። የጨጓራ ህመም ካለ ህክምናው ምንድን ነው የሚያስፈልገው ካልን anti acid መስጠት ወይም አሲዱን ለማረጋጋት ማለት ነው። አሲድ ከልክ በላይ እንዳይመነጭ የሚቆጣጠሩ መድኃኒቶች አሉ፣ እነሱን መውሰድ ማለት ነው። የምግብ ልመት የሚያፋጥኑ መድኃኒቶች አሉ ማለት ነው። የአኗኗር ዘይቤ ለውጥ ማድረግ እስኪ እኒህ እናያለን ማለት ነው። የሚያባብሱ ምግቦችን ማስወገድ አለብን ማለት ነው። ምግብን ትንሽ ትንሽ መመገብ፣ በቀስታ መመገብ፣ ምግብን በአግባቡ ማኘክ፣ ሲጃራ አለማጨስ፣ በትራስ ቀና ብሎ ትራስ ደራርቦ መተኛት ማለት ነው። የሰውነት ክብደትን መጠበቅ ያስፈልጋል ማለት ነው። ከባለፈው ሳምንት የተወሰነ የልብ ድካም ትንሽ አስተምሬ ነበር። ስለ ልብ የልብ ድካም ምንድን ነው የሚለውን እናያለን ማለት ነው። የተወሰነውን አይተናል ባለፈው። ኢንሻአላህ የልብ ድካም የሚባለው የልብ ምት ትራስ ማቆምን አያመለክትም። ነገር ግን ልብ በተገቢው ሁኔታ እየሰራች እንዳልሆነ የሚያመለክት ነው። በልብ የአካል ክፍል ላይ በደረሰ ጉዳት ወይንም አግባባዊ ያልሆነ የልብ አሰራር ለውጥ ምክንያት ወደ ተለያዩ የሰውነት ክፍሎች በልብ አማካኝነት የሚረጨውን ደም በቂ ሳይሆን ሲቀር የሚከሰት የጤና መታወክ ነው ማለት ነው። የልብ ድካም ችግር እንዴት ሊከሰት ይችላል? ልብ ድካም በምን ምክንያት ነው የሚከሰተው? እሱን እናያለን። በልብ መቆጣጠሪያ ቫልቮች ማለት ነው መጥበብና መስፋቱን ማወቅ ይቻላል። በልብ ደም ስሮች መጥበብ እሱንም በማየት ማለት ነው። በልብ ጡንቻዎች ማቀፊያ መዛል፣ ሲጋራ ማጨስ፣ አልኮል አብዝቶ መጠጣት፣ የደም ግፊት ችግር መኖር፣ በምግብ ሰዓት ጨውን አብዝቶ መጠቀም ማለት ነው። በቂ የአካል እንቅስቃሴ አለማድረግ፣ ጤናማ ያልሆነ አመጋገብ ማለት ነው። ስብና ቅባታማ ምግቦችን ማዘውተር፣ እነዚህ በጣም አስቸጋሪ ነው። እነዚህ ምንድን ናቸው? አሁን የዘረዘርኳቸው የልብ ድካም ችግር እንዴት ሊከሰት ይችላል ማለት ነው። በእነዚህ ነገሮች ነው የሚከሰተው ልብ ድካም ማለት ነው። ጥንቃቄ ያስፈልጋል። ምልክቶቹ ምን ምን ናቸው እናያለን። ምልክቶቹን በቀላሉ መድከምና አቅም ማጣት፣ በቀላል እንቅስቃሴ ትንፋሽ ማጠር፣ ትንሽ ሩጠን ወይም የተወሰነ ነገር ተጉዘን ትንፋሻችን ማጠር ማለት ነው። መቆራረጥ ይኖራል ማለት ነው። የትንፋሽ የመኝታ ትራስ ደራርቦ መጠቀምን ያመለክታል። እሱም ምልክቶቹ ማለት ነው። ያው እንደዚህ ደራርቦ ከተኛን ያው የዚህ ምልክቶች ናቸው ማለት ነው። አልፎ አልፎ ከፍተኛ ሳልና ራስን መሳት፣ የደረት ህመምና የልብ ምት መጨመር ናቸው ማለት ነው። የልብ ድካምን እንዴት መከላከል እንችላለን? ጨውን አብዝቶ አለመጠቀም፣ ተጓዳኝ የጤና ችግሮችን ቶሎ ቶሎ መታከም፣ ሱስ ካለ ማቆም፣ የአካል ብቃት እንቅስቃሴ ማድረግ፣ ቅባታማ ምግቦችን መቀነስ። እነዚህ ደግሞ ምንድናቸው? የልብ ድካምን እንዴት መከላከል ይቻላል የሚለው ማለት ነው። እሺ፣ አሁን የምናየው ማለት ነው የልጆ የተስተካከለ ክብደትና ቁመና እንዲኖረው ማለት ነው። የምትወልዱት ልጅ ወይም የምትወልዷት ልጅ የተስተካከለ ቁመትና ክብደት እንዲኖራት ከፈለጋችሁ እዚህ በታች ከስር የተዘረዘሩትን እናያለን ማለት ነው። የተለያዩ ትምህርቶች አሉ፣ እነሱን ተከታተሉ ማለት ነው። ህጻናት ከመወለድ ጀምሮ እስከ 1 ዓመታቸው የሰውነት ክብደታቸውና ቁመታቸው በአማካይ ከታች በተዘረዘሩት መሰረት ይከፋፈላል ማለት ነው። ይህ ሁሉ ለሁሉም ህጻናት አንድ ባይሆንም የተጋነነ ክፍተት ካለ ግን የእድገት መዘግየት ይጠቁመናል ማለት ነው። የተለያዩ ባለሙያዎችን ማማከር ግድ ይላል ማለት ነው። አሁን ዝርዝሮቹ እናያለን። ለሴት ልጅ፣ ለሴት ማለት ነው ሲወለዱ ሴት ልጅ ክብደታቸው ስንት መሆን አለበት? 3.4 ኪሎ ግራም ሴት ልጅ ስትወለድ። ቁመቷ ስንት መሆን አለበት? 49.2 ሴንቲሜትር ማለት ነው። ለወንድ ልጅ 3.5 ኪሎ ግራም 49.9 ሴንቲሜትር መሆን አለበት ማለት ነው። ለሴት አሁንም ለሴት 1 ወር ከሆናት ማለት ነው፣ የአንድ ወር ከሆናት ሴት ልጅ 4.2 ኪሎ ግራም መሆን አለባት ክብደቷ ማለት ነው። 53.7 ሴንቲሜትር መሆን አለበት። ለወንድ 44.4 ኪሎ ግራም መሆን አለበት። 54.7 ሴንቲሜትር መሆን አለበት ማለት ነው። አሁን ወደ ሁለተኛ ወር እንሄዳለን። ለሴት 2 ወር ከሆናት ማለት ነው 4.8 ኪሎ ግራም መሆን አለባት። 57.1 ሴንቲሜትር መሆን አለባት ማለት ነው። አሁንም የ2 ወሩ ነው እየተነጋገርን ያለነው። ለወንድ የ2 ወር ማለት ነው 5.2 ኪሎ ግራም መሆን አለበት። 58.4 ሴንቲሜትር መሆን አለበት ማለት ነው። ለሴት የ3 ወር፣ 3 ወር ከሆናት ሴት ልጅ ደግሞ 5.4 ኪሎ ግራም መሆን አለባት። 59.8 ሴንቲሜትር መሆን አለባት። ለወንድ እንደዚሁ 3 ወር ማለት ነው 6 ኪሎ ግራም መሆን አለበት። 61.4 ሴንቲሜትር መሆን አለበት ማለት ነው። ለሴት 4 ወር 6.2 ኪሎ ግራም 62.1 ሴንቲሜትር መሆን አለባት ማለት ነው። ለወንድ 6 ወር ማለት ነው፣ 4 ወር ይቅርታ፣ ለወንድ 4 ወር ማለት ነው። 4 ወር ላይ ነው ያለነው። 6.7 ኪሎ ግራም መሆን አለበት። 63.9 ሴንቲሜትር መሆን አለበት ማለት ነው። ለሴት 5 ወር 6.7 ኪሎ ግራም መሆን አለባት። 64 ሴንቲሜትር መሆን አለበት። ለወንድ 7.4 ኪሎ ግራም መሆን አለበት። ለሴት ማን ነው ለወንድ ቁመቱ ማለት ነው 65.9 ሴንቲሜትር መሆን አለበት ማለት ነው። እሺ፣ ለሴት ማለት ነው 6 ወር 7.2 ኪሎ ግራም መሆን አለበት ማለት ነው። 65.7 ሴንቲሜትር መሆን አለባት ማለት ነው። ለወንድ 7.9 ኪሎ ግራም መሆን አለበት። 67.6 ሴንቲሜትር መሆን አለበት ማለት ነው። ለሴት የ7 ወር ከሆነች ማለት ነው 7.7 ኪሎ ግራም መሆን አለበት። ቁመቷ 68.7 ሴንቲሜትር መሆን አለበት ማለት ነው። ለወንድ 8.9 ኪሎ ግራም መሆን አለበት። 70.6 ሴንቲሜትር መሆን አለበት ማለት ነው። ለሴት የ9 ወር፣ አሁን የ9 ወር ነው የምናየው። ለሴት የ9 ወር ማለት ነው 8.5 ኪሎ ግራም መሆን አለባት። 70.1 ሴንቲሜትር መሆን አለባት ማለት ነው። ለወንድ 9.3 ኪሎ ግራም መሆን አለበት። 72 ሴንቲሜትር መሆን አለበት ወንድ ማለት ነው። ለሴት 10 ወር፣ ለሴት 10 ወር 8.8 ኪሎ ግራም መሆን አለባት። 71.5 ሴንቲሜትር መሆን አለባት ማለት ነው። ለወንድ 9.7 ኪሎ ግራም 73.3 ሴንቲሜትር መሆን አለበት ማለት ነው ወንድ። ለሴት 11 ወር 9.2 ኪሎ ግራም 72.8 ሴንቲሜትር፣ ለወንድ 10 ኪሎ ግራም 74.5 ሴንቲሜትር፣ ለሴት 12 ወር 9.5 ኪሎ ግራም 74 ሴንቲሜትር፣ ለወንድ 10.3 ኪሎ ግራም 75.5 ሴንቲሜትር መሆን አለበት ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። መጥፎ ነገር አያገኛችሁ። እህት ወንድሞቼ፣ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። የዛሬው ፕሮግራማችን እዚህ ላይ ያበቃል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።